Ladies and gentlemen፣ ጆከር ተመልሷል። ዛሬም ከትናንትና የቀጠለውን ፖሊሱን ማን ገደለው የሚባለውን የወንጀል ምርመራ ይዤላችሁ መጥቻለሁ። ክፍል 2 ሰፋ ጠለቅ ያለ ነው። እንግዲህ ክፍል 1 ላይ ከዘራ ጋቢ ብቻ ነው ፖሊሶቹ ያገኙት የወንጀል ምርመራውን ለማካሄድ። ስለዚህ እነዚህ የከዘራ፣ የጋቢ እንዲሁም ደግሞ ባልደረባው ምን አዲስ ነገር ይሰጣቸዋል የሚለውን እናያለን። ቪዲዮ ከተመቻችሁ like ማድረግ እንዳይረሳ። እንደዚህ አይነት ቪዲዮዎች ሁሌም እሰራለሁ። የሚጠቅሙን ቪዲዮዎችን በዚህ ቻናል ይዤላችሁ እመጣለሁ። Subscribe ካደረጋችሁ ሁሌም ታገኟቸዋላችሁ። ሀሳብ ካላችሁ ደግሞ comment box ላይ አስቀምጡልኝ። ይመቻችሁ ያራዳ ልጆች። ወደ ቪዲዮ እንሂድ።
ሟች አጎስ የዛው አካባቢ ገጠራማ አካባቢ ተወላጅ እንደመሆኑ በዛች አካባቢ በገጠር አካባቢ ደምን በደም የመመለስ ልማድ አለ። የሆነ ሰው የሆነ ጎሳ ከሆነ ጎሳ ላይ ሰው ከገደለ የዛ ጎሳ ሰዎች የዛን ሰው የሆነ ዘር የቅርብ ሰው የሚገሉበት ልምድ አለ። ያ ለረጅም ዓመት ሲወርድ ሲዋረድ የመጣ ልምድ ስላለ ምናልባት ይህን ነገር happen አድርጎ ሊሆን ይችላል በሚል ወደ ገጠር ያሉት ወደ ሟች ዘመዶች መረጃ እንዲያሰባስቡ ኦሮምኛ ተናጋሪ የሆኑ ፖሊሶች ተመድበዋል። እነዚህ የክትትል አባሎች እንዲያጣሩ ነጥብ የተሰጣቸው የእነሱ ጎሳ ከሌላ ጎሳ ግጭት ካለው ግጭቱ እስከምን የደረሰ ነው? በዚህ መሀል የጠፋ ነፍስ አለ? መበቃቀልስ ከትውልድ ትውልድ የጀመረ ከበፊት የመጣ ይኖር ይሆን? በዚህ ጉዳይ ላይ ማጣራት አድርጉ ተብሎ ፖሊሶች በዚህ እንዲሄዱበት ተደርጓል። እንደ መፍትሄ ደግሞ የሟች የወላጅ አባትና አጎቶቹ በመጥራት እኔ እንዳናግራቸው ያለውን background ምንም ሀዘን ላይ ቢሆኑም ወይም ደግሞ እዛ ድረስ በመሄድ ለየት ባለ ቦታ ላይ እኔ አናግሬ ጥርጣሬ ካላቸው ምን ጥርጣሬ እንዳላቸው፣ ልጃቸውን ይገላል ብሎ ከዚህ በፊት የዛተ ወይም በሆነ ግጭት የተጋጨው ሰው ካለ ይሄም ለመነሻ ሊሆን ስለሚችል እሳቸው ማናገር እንዳለብን፣ ቤተሰቦቹን ማናገር እንዳለብንም መደምደሚያ ላይ ተደርሰዋል። ጎን ለጎን አብሮት የነበረው ፖሊስ ዘሪሁን የሚባለው ወታደር ማለት ነው፣ ከሟች ጋር ምን አይነት ግጭት ሊኖራቸው ይችላል? በጋራ ወይ በሴት ጓደኛ ወይ ደግሞ በሆነ ጥቅም ሊገናኙ ይችላሉ። ከዚህ በፊት የነበራቸው ግንኙነት አብረው ሲመደቡ ተስማምቶ ነው የሚሰሩት? በመካከላቸው የሚፈጠር ግጭት አለ? አንዱ አንዱን ሊበቀል የሚችልበት የመሀላቸው ምን ተፈጥሮ ይሆናል? እሱም የሚሄዱበት አካሎች እንዲሄዱበት ተደርጓል። ሌላ በተጓዳኝ በግሉ ሟች የተጋጨው ሰው በግሉ ለመጠፋፋት የሚያደርስ፣ ህይወት ለመጠፋፋት የሚያደርስ ግጭት ከማን ጋር ነበረው? ቂም በቀል፣ ጸብ ወይም በሆነ ምክንያት እሱን የሚፈልገው ሰው ነበር። በሱንም እንድንሄድበት ሰው ተመድቧል። እነዚህ ውስብስብ የሆኑ ነገሮችን ጠቅለል አድርጎ መስመር ያለው ምርመራ ለማድረግ ከሁሉም የሚመጡ information ኖች ባለመናቅ፣ information አይናቅም አይደነቅም በሚለው የፖሊስ ሳይንስ ብሂል ሁሉንም ነገር እንመዘግባለን፣ እንሄድባቸዋለን። አጣርተን ባዶ መሆናቸው እስከምናውቅ ድረስ የምንንቀው ምንም ነገር አልነበረም። ይህ ሂደት እየተሰራ ሳለ ጎን ለጎን ደግሞ የአስክሬን ምርመራ እየተደረገ ነው። ሟች የሞተው በየትኛው ጥይት ነው? በሽጉጥ ጥይት ነው? በክላሽ ጥይት ነው? ምኑ ላይ በተመታው ጥይት ነው የሞተው? እነዚህ ነገሮችም እየተከታተልን ዳግማዊ ምኒልክ የአስክሬን ምርመራ የሰጠው መልስና ከዛ በኋላ የፌዴራል ፖሊስ ፎረንሲክ ምርመራ ከዛ ቦታ ላይ ካገኘው ጥይት ጋር አያይዞ የሚሰጠውን ትንተና እየጠበቅን ነው። በአጠቃላይ የቴክኒኩን ሂደት ለመከታተል ወደ አዲስ አበባ ፖሊስ ሄጄ እዛ ካሉት የቴክኒክ ባለሙያዎችና ኃላፊዎች ጋር ተነጋግሬያለሁ። የራሳቸውን መደምደሚያ ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው፣ የተኮሰው ሰውዬ እንደዚህ አይነት ቁመት ሊኖረው ይችላል፣ ከዚህ ርቀት ሊሆን ይችላል የሚል በግራፍ የተሰራ የራሳቸው ሳይንሳዊ የሆነ ድምዳሜ ለእኔ ማብራሪያ ሰጥቶኛል። ያን ማብራሪያ በመውሰድ የእነሱን ማብራሪያ ከታክቲክ ምርመራው ጋር ለማዋሃድ ስራውን በከፍተኛ ሁኔታ እከታተለዋለሁ። ከኔ ያለፈ ደግሞ አለቃችን የነበረው ንጉሴ ደደፎ፣ እሱ ደግሞ አመራር ይሰጣል፣ ይከታተለናል። በሳል መኮንን እንደመሆኑ ብዙ ሳይንሳዊ ነገሮችን ያግዘን ነበረ። በዚህ ሂደት ምርመራው እየተካሄደ ነው። በዛ ምርመራ ላይ የተሳተፉት አባሎች ስማቸውን ለመጥራት ምናልባት ፈቃዳቸው ስለሌለ፣ ወንድሜ ንጉሴን ስሙን የምጠራው ከፖሊስ ሙያ ወጥቶ በሌላ ስራ ላይ ስላለ ምንም ስለማይነካው ነው። ሌሎች ግን በስራ ላይ ያሉ ስለሆኑ፣ አንዳንዶቹ ትልቅ አመራር ስለሆኑ በአሁኑ ሰዓት ያኔ መርማሪ የነበሩ ሰዎች ምናልባት ፈቃዳቸው ስለሌለበት ወይ ደግሞ ከኔ አስተሳሰብ ከኔ አመለካከት ጋር በተያያዘ በእነሱ ላይ ችግር ሊመጣ ስለሚችል ስለነሱ ስማቸውን አልጠቅስም። ምርመራው በሰፊው እየሄደ ነው። ቀንና ማታ በዚህ ጉዳይ ላይ ትኩረት ሰጠን እየሰራን ነው። ከአባሎች ጋር በምናደርገው information ክትትል በስራ ላይ ሽሙጥና አሽሙር እንደበዛባቸው ይነግሩን ጀመር። ለምሳሌ ጨለማ ቦታ ወጣቶች ቆሞ ከሆነ ምን ታደርጋላችሁ ግቡ ሲባሉ እንገባለን፣ ቅድሚያ የራሳችሁን ጠብቁ እያለ በአሽሙር ሸነቁጣቸው ጀመር ሰው። ምክንያቱም ፖሊስ ህዝቡን ሊጠብቅ የሚችለው ራሱን ከጠበቀ በኋላ ነው ተብሎ ስለሚታመን፣ የአካባቢ ሰው ደግሞ ትንሽ ወጣ ያለ ባህሪም ስላለው ፖሊሶችን ሲያይ እነዚህ አሁን ራሳቸውን እንኳን ማይጠብቁ እኛን ይጠብቃሉ እያለ ማመናጨቅና ማንጓጠጥ ጀምሯል። እዚህ ፖሊሶች ራሳቸውን ስራቸውን ሲሰሩ መሸማቀቅ ጀምሯል። ራሳችሁን ጠብቁ፣ ራሳችሁን ጠብቁ የሚል ድምፅ በየጊዜው ይሰማቸዋል። ይህ ማለት እኛን መጠበቅ አትችሉም፣ መጀመሪያ ራሳችሁን ጠብቁ እየተባሉ ነው ማለት ነው። ስለዚህ ለሁሉም አንገት መድፊያ የሆነ ወንጀል ነው የተፈጸመው። ወንጀሉን በእልክ ለመመርመር ለመከታተል ጥረት እያደረግን ነው።
Amazing፣ አስገራሚ ነው። እንግዲህ ክፍል 2 ላይም እንደተወሳሰበ ነው። ጭራሽ በአካባቢው ያለ ሰው ማላገጥ ጀምሯል። ራሳችሁን ጠብቁ፣ እኛን ለመጠበቅ በመጀመሪያ ራስን ጠብቅ የሚሉ ለገጣዎች ፖሊሶች ላይ መሰንዘር ጀምረዋል። እሱም ደግሞ በጣም አስገራሚ ነው። ይሄ ነገር ደግሞ ወዴት ሊያመራ ነው? አሁንም የወንጀል ምርመራውን እንከታተል።
ጋቢው ከነበረው ጠረንና መዓዛ የተነሳ ጠንቋይ ቤት ወይም ውቃቢ ቤት የነበረ ሰው የፈጸመው ወንጀል ይሆናል የሚል የአብዛኞቻችን ጥርጣሬ ስለነበረ ጠንቋይ ቤቶች ትኩረት አድርገን ጥናት እያካሄድን ነው። በአቃቂና በአካባቢው ባሉ ሰባት የከተማ ቀበሌዎችና በአምስት የገጠር ቀበሌዎች በድምሩ በ12 ቀበሌዎች ውስጥ ግምቱ ቁጥሩ ከ100 በላይ የሆነ ጠንቋይ ቤት እንዳለ ጥናታችን እያሳየ ነው። ራቅ ያሉትን ትተን ከተማ ውስጥ ቀበሌ 01፣ 02፣ 03፣ 04፣ 05፣ 06፣ 07 በሚባሉት፣ አንዱ በድሮ 27 ውስጥ ነው የሚገኘው 03 የሚባለው፣ ሌሎቹ በ26 ነው የሚገኙት። በእነዚህ በሰባት ቀበሌዎች ብቻ ወደ 86 የጠንቋይ ቤት እንዳለ ለይተናል። እነዛ ከዛ የተረፉት የጠንቋይና ውቃቢ ቤቶች ግን ራቅ ያሉ ስለሆኑ መጀመሪያ እነዚህ ላይ ትኩረት አድርገን በእነዚህ ላይ ውጤት ካጣን ወደዛ እናመራለን በሚል ወደኋላ ይዘናቸዋል። ከነዚህ ከ86 87 የሚሆኑ ጠንቋይ ቤቶች ውስጥ፣ ጠንቋይ ቤት ስል ውቃቢ ቤትን ይጨምራል። ይህ እኮ በጣም ብዙ ሰው የሚገባባቸው፣ ብዙ ሰው የሚከተላቸው ባለ ውቃቢዎች ወይም ጠንቋዮች እነማን ናቸው ብለን ለይተን ከእነሱ ውስጥ 50 አውጥተናል። ከ50 ውስጥ ደግሞ በጣም ተሰሚነት ያላቸው፣ በብዙ ሰው የሚፈለጉ፣ ዝና ያላቸው ሰው በመለየት 30 አውጥተናል። የመጀመሪያ እቅዳችን በ30ው ጠንቋይ ቤት ውስጥ እዛ የሚገቡ ሰዎችን እንዴት ማወቅ እንችላለን? በዛ በጠንቋይ ቤት ያለ የሚካድም ወይም የሚሰራ ሁል ጊዜ ከዛ የማይጠፋ ሰው ማን ነው? ይህን ለማወቅ ምን ማድረግ አለብን? ራሳቸውን ጠንቋዮችን ማናገር እንችላለን ወይስ ከኛ ውስጥ ሰዎች የማይታወቁ ሰዎች እየመለመልን እዛ ጠንቋይ ቤት ሁኔታዎችን እንዲከታተሉ መላክ አለብን በሚለው ተወያየን። ለዚህ መጠቀም የነበረብን አካባቢው ላይ የሌሉ ፖሊሶች መፈለግ ነበረብን። የኦሮምኛ ቋንቋ የሚናገሩ፣ በዚህ ጉዳይ ላይ ችሎታ ያላቸው፣ አካባቢውን መላመድ የሚችሉ፣ ገጠር ቀመስ character ሊላበሱ የሚችሉ ፖሊሶችን መርጠን በየጠንቋይ ቤቱ አሰማርተናል።
ሁለት ሁለት ፖሊሶች ጠንቋይ ቤቶቹ ቀናት አላቸው። በጣም ብዙ ሰው በሚመጣበትና የፍርድ ቀን በሚባሉት ቀናቶች ውስጥ እዛ እንዲገኙ እና ራሳቸውም እንደ ባለ ጉዳይ ሆኖ የራሳቸው ጉዳይ ይዘው እንዲሄዱ በማድረግ እዛ ያለውን ነገር እንዲከታተሉና ለዛ ቤት ቅርብ የሆነ ሰው ማን ነው፣ ማን የሚባል ሰራተኛ አለ፣ ማን ነው እዛ ቤት ቡና የሚያፈላው፣ ዕጣን የሚያጭሰው ወይም ደግሞ የሚላላከው ማን ነው፣ ወረፋ የሚያስይዘው ማን ነው፣ እነዚህን የመሳሰሉ ሰዎች የሚያስተናግደው ማን ነው በሚል ያን ለይተን እነዛን ሰዎች ጋቢው የማን ነው የሚለውን ለማወቅ እንድንጠቀምባቸው ጥናት ማድረግ ጀምረናል። በአቃቂ አካባቢ በዛን ጊዜ እኛ እንዳየነው ጠንቋይ ቤትና ውቃቢ ቤት ልክ እንደ ክፍት ስራ የሚቆጠርበት ጊዜ ነበረ። በዛ ያቺ ነገር ከመፈጠሯ በፊት ከሌላ ቦታ የመጣን ሰዎች ለምሳሌ እንደኔ ያለንና አንዳንድ ወደዛ ትኩረት ያላደረጉ የፖሊስ አባሎች እንኳን አቃቂ ውስጥ ጥንቆላ አለ ቢባልም ያን ያህል የሰፋ ነው ብሎ አያምኑም ነበር። የተለያየ ስም ያላቸው፣ ዝና ያላቸው፣ ራሱ ከጠንቋዮች ውስጥ ወደ ሌላ ወደ ትልቁ refer የሚል ጠንቋይ እንዳለ፣ አንዱ አንዳንድ ጉዳዮች ከበድ ያሉ ጉዳዮች ሲሆን ይህን ማየት የሚችለው እንደዚህ የሚባለው ውቃቢ ነው ብሎ refer እንደሚለው ያን ሁሉ የመገንዘብ በጣም ስለ ጠንቋዮች ጠለቅ ያለ ነገር እውቀት የማግኘት ከጎን ለጎን መዝገብ የማደራጀት ስራ ሰርተናል እና በጣም ለጆሮ የሚገርም የጥንቆላ ስራ በአቃቂ አካባቢ ሲደረግ ነበር። የእኛ ትኩረት ግን የፖሊሱ ገዳይ ማን ነው በሚለው ላይ ስለነበረ እሱን ትኩረት አድርገን ከጋቢው ጋር በተያያዘ ከከዘራው ጋር በተያያዘ መረጃ ለማግኘት ደፋ ቀና እያልን ነው። ከዘራውን ሻጭ የነበሩ ሰዎችን በአጠቃላይ ከዘራውን በማሳየት ሲጠየቁ ይህን ከዘራ እኔ ሸጬ አላውቅም፣ እንደዚህ አይነት ከዘራ የሚሰራ ሰው ከዚህ ከአቃቂ ውጪ በዱከም መንገድ እንደዚህ የሚባል ቦታ ነው ያለው አሉ። ሰውየው አይነ ስውር ነው ተባለ። እሱ ጋር ሄዳችሁ እሱን ጠይቁት ተባለ። የእሱ ቦታ በትክክል የሚያውቅ ሰው ተፈልጎ ወደዛ ወደ አይነ ስውሩ ከዘራው ከሱ የተሰራ መሆን አለመሆኑ፣ ይሄ በቆዳ የተለበጠው የእሱ የእጅ ስራ መሆን አለመሆኑን የሚያረጋግጥ ኃይል ወደዛ ተልከዋል። የጥንቆላው አካባቢ ያየነው በጣም ሰፋ ያለ ነገር ስለነበረ ምርመራችንን ሰብሰብ አድርገን የትኛው ጠንቋይ ቤት ይሆን የገባው የሚለውን ለማወቅ በጣም አዳጋች ሆኖብናል። ምርመራው እንደቀጠለ ነው። ፖሊሱን ማን ገደለው? ቀደም ሲል እንሄድባቸው ከነበሩት ጋቢውን ከየትኛው ጠንቋይ ቤት ይሆን የወጣው የሚለውን ለማጣራት የምናደርገው እንቅስቃሴና ከዘራውስ ከየት ተገኝቶ ይሆን፣ ማን ይሆን የሸጠለት የሚለውን ከመፈለግ ባሻገር አንድ አዲስ የክትትል ቡድን አዋቅረን በአቃቂ ዙሪያ ያሉ ልብስ አጣቢዎች፣ ገንዘብ ተከፍሎ ልብስ የሚያጥቡ፣ በየቤቱ ሄዶ በቀን ሰራተኝነት ልብስ የሚያጥቡ አሉ። አንዳንዶች ደግሞ እቤታቸው ተወስዶላቸው ልብስ አጥበው የሚመልሱ ሰዎች አሉ። እነሱን ወደ ማጥናት ሄድን። ስንት ልብስ አጣቢ አለ? ስንት ቤት ውስጥ ነው አጥቦ አስጥቶ የሚያስረክበው? ምን ያህሉ ደግሞ ሰራተኞች ሄደው ሴቶች በብዛት እህቶቻችን ሄዶ ግቢ ውስጥ ሄዶ ልብሱ እያዩ ልብስ አጥቦ በቀን የሚከፈላቸውን ተዋውለው የሚያጥቡ አሉ። እነዚህን ማጥናት ጀመርን። ይሄ ጥናት ለምን ይጠቅማል ካላችሁ ምናልባት ከነዛ ልብስ አጣቢዎች አንዳቸው ይህን ጋቢ አጥበውት ይሆናል። ስለዚህ ጋቢው ባለቤት ማን እንደሆነ፣ ማን እጠቡ እንዳላቸውና ምልክት ሊያደርጉበት ስለሚችሉ፣ ሊያስታውሱት ስለሚችሉ ከእነሱ ፍንጭ ለማግኘት ተብሎ የተጀመረ ነው። ልብስ አጣቢዎቹን ማጥናት ሌላ ቡድን ከፈትን። ስንት ልብስ አጣቢ አለ? በዚህም እየሄድንበት ነው። በሌላ በተጨማሪ የቤት አከራዮችን በማጥናት በቤታቸው ውስጥ ምን ያህል ሰው ተከራይ እንዳለ፣ ከእንደገናስ በስንት ዕድሜ ክልል ላይ ያሉ ናቸው፣ ወንዶች ናቸው፣ ሴቶች ናቸው፣ በማን አማካኝነት መጥተው ተከራዩ በሚለው ከማጥናት አንጻር በሱም እየተካሄደበት ነው። እንደገና ቤት የማከራየት ድለላ የሚሰሩ ሰዎች እንትና ቤት የገባው ሰራተኛ በማን አማካኝነት ነው የገባው፣ እንዴት አወቅከው የሚል ጥናቶች እየተካሄዱ ነው።
ለቀን ስራና ለተለያየ ነገር ከሌላ ቦታ የመጡ ስራ የሚፈልጉ ሰዎች የሚሰባሰቡባቸው ቦታዎች ላይም ክትትል እየተደረገ ነው። የፖሊሱ ገዳይ ማወቅ ለእኛ አንድን ወንጀለኛ ለሕግ ማቅረብ ብቻ ሳይሆን የፖሊስን ስምና ዝና ከሚያጎድፈውና ሁልጊዜ ፖሊሶች አንገታቸውን ደፍተው ከሚሄዱበት የመሸማቀቅ ለማውጣት ጥረት እያደረግን ነው። አንዳንድ ፖሊሶች በግል እየመጡ ፖሊስ ሆኖ ለመስራት በጣም አሳፋሪ እንደሆነባቸው፣ እንዴት ራሳችንን ወንጀል የፈጸመብን ሳንይዝ ሌላውን ልናድን እንችላለን በሚል በቁጭት ያናግሩኝ ነበር። ሆኖም ማድረግ ያለብንን ሁሉ እንደምናደርግ፣ አንድ ቀን እንደሚሳካልን ግን እነግራቸው ነበር። ሆኖም ጥረቱ እንደቀጠለ ነው። የፖሊሱን ገዳይ ለመያዝ ብዙ መንገድ እየሄድን ነው። አብሮት የነበረው ፖሊስ በጊዜ ቀጠሮ በአዲስ አበባ ፖሊስ ታስሮ ይገኛል። አንዳንድ ነገሮችን ልንጠይቀው ስንፈልግ እዛ ሄደን በወንጀል ምርመራ አውጥተን እንጠይቀዋለን። ከጊዜ ብዛት የሚያስታውሳቸው ነገሮች ካሉ፣ ትዝ የሚለው ነገር ካለ በማለት በተደጋጋሚ እንጠይቀዋለን። ወደ background ኡ፣ ወደ ቤተሰቦቹ አካባቢ በመሄድ ለእሱ ቅርብ በሆኑ ሰዎች አማካኝነት የእሱ የተፈጥሮ ባህሪ ያለው እንትን፣ ከዚህ በፊት መሳሪያ ኖሮት ያቅ አያቅ እንደሆነ እነዚህ ነገሮችም የማጥናት ስራ ተጠንቶ የተገኘ ነገር የለም። እንደውም አብዛኛው ሰው ስለዚህ ፖሊስ መልካምነትና ስነ ስርዓት ያለው መሆኑን፣ ሰው አክባሪና ለስራው ታማኝ እንደሆነ የሚመሰክሩ ሰዎች ይበዙ ነበር። ስለዚህ የፖሊሱ መታሰር እና በእስር መቆየት ምን ያህል ጠቀሜታ አለው በሚል ስንገመግም በአብዛኛው emotional የሆነ ሰው ስለነበረ፣ no፣ ወንድሙ ሲሞት፣ ወንድሙ ሲገደል የሆነ ነገር ማድረግ ነበረበት፣ ቢያንስ በዚህ እንኳን ሊጠየቅ ይገባል የሚሉ ነበሩ። በሌሎቻችን ደግሞ የነበረው ይህ ሰው ቢወጣ እኛንም ሊያግዘን ይችላል፣ በእልክ ስራውን ከኛ ጋር በደንብ በመስራት ለውጥ ሊያመጣ ይችላል የሚል ነበር። ግን ለአዲስ አበባ ፖሊስ በወቅቱ ለነበሩት ኃላፊ ይህን ሀሳብ ሳቀርብላቸው ግን አይ ለመልቀቅ ጊዜው አይደለም የሚል፣ ገዳዩ እስካልተያዘ ድረስ አይለቀቅም የሚል መልስ ሰጥተውናል። ይሄ የተፈጸመው ወንጀል ሁሉ ነገሩ የተቆላለፈ ስለሆነ ምርመራውን ፈር ለማስያዝ አድካሚና አሰልቺ ሆኖብናል።
እንግዲህ ምስጥ ብዬ እያየሁ ነው። እኔም እናንተም እንደዛ ትመስሉኛላችሁ። ምን ያህል እንደሰፋ፣ ከዘራና ጋቢው ሰፍቶ ከባልደረባው ውጪ ሌሎች የልብስ አጣቢዎች፣ አከራዮች፣ ደላሎች፣ እዛ አካባቢ የመጡ ከክፍለ ሀገርም ከተለያዩ ቦታ የመጡ ሰዎችን በምርመራው ውስጥ አካቶ ሰፋ ያለ ምርመራ ጀምሯል። ምክንያቱም ጉዳዩ ፖሊስ ላይም ቀልድና ቧልትን አምጥቷል። ራሳችሁን ጠብቁ፣ ሰዎች ፖሊስን ወደ አለማመን ይጠብቀኛል ብሎ ወደ አለመተማመን ስላመራ በጣም ጉዳዩን ጠንከር አድርገው ይዘው በስፋት እየሰሩበት ነው። በጣም ብዙ ነገር እኔ በተለይ ከምርመራ ጋር የተገናኙ እያንዳንዷ ነገር እንደማትወድቅ እያየሁበት ያለሁበት ታሪክ ነው። እናንተም እሱን እያገኛችሁ ይመስለኛል። አሁንም አብራችሁን ቆዩ። ይመቻችሁ።
ጋቢው ሊያጠኑ የሄዱት ሰዎች እያጣሩ እያጣሩ በቁጥር የሆኑ 15 የሆኑ ጠንቋይ ቤቶች ቀርቷቸዋል። ከዛ በፊት ከ15 በላይ ባሉት የጠንቋይ ቤቶችና የውቃቢ ቤቶች በቤት ሰራተኝነት፣ በዘበኝነት፣ በካዳሚነት ወይም በጠንቋዩ ቅርብ በመሆኑ በሆኑ ቤተሰቦች ጋቢውን ለማወቅ፣ ማነው የዚህ ጋቢ ለባሽ የሚለውን ለማወቅ የተደረገው ጥረት አልተሳካም። በጣም አድካሚ በሆነ ሁኔታ ሰዎችን በግል በመፈለግ በቤታቸው በመሄድና ሚስጥር ጠንቋዩ በማይሰማበት ሁኔታ በሚስጥር የመጠየቅ ስራዎችን ተጠይቋል። የፖሊስ አባሎችም እንደ ባለጉዳይ ሆኖ በመመላለስ የሚከፈለውን ተገቢ ክፍያ እየከፈሉ በጠንቋይ ቤቶች ያደረጉት ክትትል ለዛ ፍንጭ የሚሰጥ ሆኖ አልተገኘም። ስለዚህ እያጣራን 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 15 ዋና የተባሉ ትልልቅ ጠንቋይ ቤቶች ላይ ብቻ ትኩረት አድርገን መስራት ጀምረናል። እነዚህ 15 የጠንቋይ ቤቶች የስነ ስርዓትና የደንብ ፖሊሲያቸው ከሌሎቹ ጠበቅ ያለ ነው። በግብር ይውጣ ጠንቋይ ቤት የሚኬድበት አይደለም። ቀጠሮ ይያዛል። ዋናውን ጠንቋይ ከማግኘት በፊት የምታገኛቸው ሁለትና ሶስት ልክ እንደ ፕሮቶኮል አይነት ሰዎች አሉ። በእንደዛ የሚገባ ስለሆነ ቀላል አልነበረም። ቢሆንም ግን ለዚህ የሚሆኑ ጠንከር ያሉ የአካባቢ ተወላጆች ስለነበሩ እነሱን ለመጠቀምና በእነሱ ለመግባት እንድንሞክር፣ አንዳንዶቹ ከጠንቋዩ ሰው ጋር የሩቅ ዝምድና ያላቸው፣ የጋብቻ ዝምድና ያላቸው ተፈልጎ በእነሱ አማካኝነት ወይ እነሱ እንዲገቡ ወይ ሌላ ሰው እንዲገባ እንዲያመቻቹ ተደርጎ እዛ ያለውን ነገር ለመከታተል እየተሞከረ ነው። ውስጥ ካልገባንና እዛ ውስጥ የሚደረገውን ካላየን እዛ ውስጥ ቋሚ የሆኑ ሰዎች፣ ሁልጊዜ የሚመጡ ሰዎች ማወቅ አንችልም። የሚያስተናግዱ ሰዎች፣ ሰራተኛ የሆኑ ሰዎች፣ እዛ ቤት በበጎ ፈቃደኝነት የሚያገለግሉ ሰዎች፣ ጥበቃው ወይም ደግሞ ሰራተኛ ወይ እዛ ቅርብ የሆነ ሰው እንደ ካዳሚ ያሉትን ነገሮች ማወቅ አንችልም። እነዚህም ካወቅን በኋላ ግን ከጠንቋይ ቤቱ ወጥተን በእነሱ ላይ በግል ግንኙነት በመፍጠር ጋቢውን በመውሰድ በማሳየት ይህንን ጥያቄ የመጠየቅ ስራ እንሰራ ነበር። ለዚህ 15ቱ ላይ ትኩረት አድርገን እንድንሰራ ተስማምተን ከዛ በላይ ያሉትን ትተናቸዋል። ከዘራውን የሚከታተሉት የፖሊስ አባሎች ይህን በፍየል ቆዳ ይለብጣሉ የተባሉትን፣ በቆዳ ይለብጣሉ የተባሉትን አይነ ስውሩን ሽመል ሰሪ ከአቃቂ ከተማ ራቅ ባለ ቦታ ወደ ገጠር አካባቢ ሄደው አግኝተዋቸዋል። እሳቸው ከዘራውን ከተቀበሉ በኋላ ያደረጉት ምንድነው? በስንዝር ቆዳውን ለኩት። ሲለኩት አነሰባቸው። የእሳቸው ስንዝር ረጅም ዘለግ ያሉ ሰው እንደሆኑ ነው የተነገረን። እንዲህ ሲለኩት ነው፣ እኔ ቆዳ ማረገው በስንዝር ለክቼ ነው። ይሄ ከኔ ስንዝር በታች ነው። እኔ አልሰራሁትም። ደግሞ ማዩና ታች ሽመሉ ላይ ያለውን ብረት ማዩና እንደዚህ አይነት ብረት ያለው ሽመል አልሰራም። እኔ በብዛት ሰዎቹ ከዘራውን ያመጡልኛል። እኔ ደግሞ በቆዳ እለብጥላቸዋለሁ። በጣም አልፎ አልፎ ነው በራሴ ከዘራ ሰርቼ የምሸጠው። እዚህ ብዙ ሰው እኔ ጋር ይመጣል፣ እንዳይሰበርበት ከዘራው ጥብቅ እንዲሆን ጠንከር ለመመከት እንዲያመቸው ነው የምሰራው እንጂ እኔ በግሌ እንጨት ፈልጌ አልሰራም። አቅመ ደካማ ነኝ። ቤት ሆኜ ግን ስሰራ ቆዳውን እንደዚህ ነው ማድረገው ብሎ ሌሎች የሰሯቸውን እንትኖች አሳይቶ ለናሙና እንደውም አንዱን ይዛችሁ ሂዱ ከፈለጋችሁ ብሎ ሰጥተው በዛ ምክንያት እሳቸው ጋር ያለውን ክትትል አቁመናል። ስለዚህ የከዘራው ሰራተኛ እስከ ሰሜን ሸዋ ድንበር ድረስ ሄደን ብንፈልግም ልናገኘው አልቻልንም። ይሄም ብዙ የሚያስኬደን አይደለም ወደሚል መደምደሚያ እየደረስን ነው። በዛ ላይ ተመድበው የነበሩት ሰባት ፖሊስ አባላቶች ቀንሰን ሁለት አባላቶች ብቻ እንዲከታተሉት አድርገናል። ከዛ ላይ የነበሩትን ወደ ሌላ በዚሁ ምርመራ ላይ ያሉ ሌላ መረጃ ማሰባሰብ ላይ መድበናቸዋል። ይሄ የምርመራ ሂደት በጣም ውስብስብ፣ የበላይ ጫና ያለበት፣ ከደህንነት ክፍሉ፣ ከፖሊስ ከፍተኛ ባለስልጣኖች፣ ከሁሉም ግፊት ያለበት ስለነበረ አስጨናቂ ነው። ቀን ማታ ሳንል እየሰራን ነው። እኛም ሆነን የበላይ ኃላፊዎቻችን በዚህ ጉዳይ ተጨንቀዋል። መንግስት ማወቅ የፈለገው ምክንያቱ ነው። ይህን ያህል የአንድ ሰው ነፍስ ግድ ብሎት ባይሆንም ይሄ የተደረገው በአካባቢው ኦነግ ይንቀሳቀሳል ተብሎ ስለሚባል ወይ የኦነግ ኃይል የወሰደው እርምጃ ነው ብሎ ስለገመቱ ይሄ ወደ ትልቆቹ አመራሮች ከመምጣቱ በፊት መቅጨት ይፈልጋሉ። እነዚህ በዚህ ላይ ክትትሉ ጠበቅ ያለ እንዲሆን በየጊዜው መመሪያ ያወርዳሉ፣ ስልክ ደውሎ ይጠይቃሉ። የት ነህ? ምን ደርሰሃል? ምን እያደረግክ ነው? አንዳንዴ መዝገቡን ይዘህና እንየው ይላሉ። እኛም ከታች ከላይ እሳት እንደሚነድበት ድፎ ዳቦ እየነደድን ስራችንን ለመስራት እየሞከርን ነው። ባለፈው በ15 የጠንቋይ ቤቶች ላይ የመደብናቸው የፖሊስ አባላት ማድረግ ያለባቸውን ሁሉ አድርገዋል። በሰጠናቸው መመሪያ መሰረት ከእያንዳንዱ ጠንቋይ ቤት የሚካድሙ፣ የሚሰሩ፣ የሚያስተዳድሩ ሰዎችን እያገኙ አናግረዋል። አንዳንድ ቦታ እንደውም ጠንቋዩን ራሱ የጠየቁ አሉ። እስከዛ ምንም የተገኘ ፍንጭ የለም። በከዘራው በኩልም የመጨረሻ እንጥፍጣፊ ኃይላችንን ጨርሰናል። ስለዚህ በምን መንገድ መሄድ አለብን በሚለው የቀረን መንገድ ልብስ አጣቢዎች ላይ ትኩረት፣ ቤት አከራዮችና ቤት ደላሎች፣ ልብስ አጣቢዎች ላይ ትኩረት እናደርግ ብለን የጋቢውን ክትትልም አጥብበነዋል። ምንም እናውቀው ነገር የለም ቢሉም በአምስት ትልልቅ ጠንቋይ ቤቶች፣ በተለይ ወንጀሉ በተፈጸመበት አካባቢ ባለው ዋና ጠንቋይ በሚባለው ሰው ቤት አካባቢ ትኩረት አድርገን ክትትላችን እንድንቀጥል ወስነናል። አሁን ከ80 ምናምን ጠንቋይ ቤቶች ወደ አምስት ጠንቋይ ቤት ወርደናል። ከከዘራ ነጋዴና ከከዘራ ሰራተኛ ክትትል ወጥተናል። ነገሩን አንዳንድ አስፍተን የሄድንበትን እያጠበብን ማትኮር ባለብን ነገሮች ማትኮር ጀምረናል። ከሟች ጋር ቂም በቀል ዝም የቆየ የመገዳደል እንትን አንዱ ዘር አንዱን ያጠቃበት ታሪክ ፈልገን አላገኘንም። በሱ ወገን በአባቱም በእናቱም ወገን በዚህ ሁኔታ የሚፈላለግ በነፍስ የሚፈላለግ ሌላ ጎሳ እንደሌለ አረጋግጠናል። አብሮት በተመደበው ፖሊስ ራሱም ይህን ሰውዬ ሊገል የሚችልበት በቂ ምክንያት እንደሌለም በዛ በኩልም የሚያሳዩ ፍንጮች ወደ መደምደሚያ የሚደርሱ ነበሩ። የተተኮሰበት ጥይትና ሰውዬው የሞተበት ጥይት ተመርምሮ ፖሊሱ ሀጎስ የሞተው በሽጉጥ በተተኮሰ ጥይት መሆኑን ተረጋግጠዋል። በዛች ቦታ ላይ የተሰበሰቡ ማስረጃዎች በማገጣጠም እሱን ከ7 ሜትር ላይ በተተኮሰ ጥይት እንደሞተ የፌዴራል ፖሊስ ፎረንሲክ ባለሙያዎች፣ ከፍተኛ ኤክስፐርቶች መደምደሚያ ሰጥተዋል። ስለዚህ በክላሽ ተገሏል የሚለውን ወይም ደግሞ ክላሽ ሊመታ ይችላል የሚለውን አንድ ሀሳብ ቀሎልናል ማለት ነው። እያጠበብነው ምርመራው እየጠበበ እየመጣ ነው። በልብስ አጣቢዎቹ በኩል ግን የተለያዩ አንዳንዶቹ ይህን ጋቢ ያጠብኩት ይመስለኛል፣ ግን ከማን ቤት እንዳጠብኩት አላስታውስም ይላሉ። አንዳንዶቹ ደግሞ ይህን ጋቢ አላጠብኩም፣ ጭራሽ ጋቢ የሚባል አላጠብኩም የሚሉም አሉ። ከዛ ጋቢ የሚባል አላጠብኩም የሚሉትን ትተን ጋቢ አጥበው የማን እንደሆነ የማያስታውሱትን ብቻ ለይተን ከነሱ ጋር communication ማድረጋችን ቀጥለናል። ቤት አከራዮችን በማነጋገር ደረጃ በግል እየጠራን ቤታቸው በጣም ጥርጣሬ ያደረብንና ከሟች አካባቢ በተለይ ቀበሌ 01፣ 03 እና 02 የሚባሉት ቅርብ ለቅርብ ያሉት ቀበሌዎች ላይ ያሉትን የአጎራባች አከራዮችን ትኩረት አድርገን እናንተ ቤት ማን ነው የተከራየው? የተከራዩ ስም ማን ነው? በምን ውል ነው የተዋዋላችሁት? ማን ነው ያገናኛችሁ? የሚል ትኩረት አድርገን እየጠየቅን ነው። በዚህ ሂደት በዘጠኝ ወንድ ተከራዮች ላይ ትኩረት አድርገን ክትትል ጨምረናል። ዘጠኙ ወንዶች እድሜያቸው ከ20 ቤት እስከ 50 የሚደርሱ ናቸው። አንዳንዶቹ በአካባቢ ሰው የሚታወቁ ቢሆኑም እኛ ግን ከጥርጣሬያችን ውጭ ሊሆኑ አልቻሉም። ከነዚህ ከዘጠኙ ውስጥ አምስቱ ግን በሌላው ማህበረሰብ የሚታወቁ አልነበሩም። መቼ ገብተው መቼ እንደሚወጡ፣ አንዳንዴ ለሳምንታትም የተከራዩበት ቤት የማይመጡ፣ ረጅም ስራ ሌላ ቦታ ሄደው የሚመለሱ እንደሆኑ ስለተነገረን አምስቱ ላይ ጆሮአችን፣ አይናችንም ፀጉራችንም ቆሟል። ሆኖም ግን ለተጨባጭ የሆነ ተጠርጣሪን ለመለየት የሚያበቃ ማስረጃ ስላልነበረን ክትትሉን ቆይተናል። መቀጠል እንገኛለን። እነዛ አምስቱን በተለይ ያየናቸው ቤት አከራዮችና እዛ ቤት ያሉ ወይም ሌሎች ተከራዮች የቤተሰቡ አባላት ላይ ትኩረት አድርገን ክትትል ማድረግ ጀመርን። የተከራዩት ወንዶች እስከሆኑ ድረስ እዛ ቤቶች ደግሞ ሴት ልጃገረዶች ካሉ ከእነሱ ጋር የቀረበ ግንኙነት ሊኖራቸው ስለሚችል በሴት ልጃገረዶች በአከራይ ሴቶች ላይም ትኩረት ማድረግ ጀምረናል። ሁኔታው በዚህ ሂደት እየተካሄደ ነው። ህዝቡ አሽሙሩን አልተውም። በዛን ጊዜ የነበርን ፖሊሶች በወር አንድ ጊዜ ህዝብ ሰብስበው ፖሊስን የማስገምገም ስራ ነበረ። ለዚህ በወር ከበዛ ደግሞ በ3 ወር የአካባቢው ህዝብ ይጠራና ዛሬ ፖሊስ ይገመገማል ተብሎ በወረዳ አዳራሽ ውስጥ ተጠርቶ ህዝቡ ፖሊስ ይሄን አረገኝ፣ ይሄን አረገኝ፣ ይሄ ስህተት አለበት፣ ይሄን ያስተካክል የሚል ግምገማ ይደረግ ነበር። አንድ ቀን እንደዚህ አይነት ግምገማ ስንመራ ሰዎች እጃቸውን እያወጡ የሚያወሩት ፖሊስ አቃቂ ፖሊስ የለም። ምክንያቱም አቃቂ ፖሊስ አይደለም እኛን ሊጠብቅ ራሱን መጠበቅ የሚችል አይደለም። ሟች አጎስ ያሳደግነው ልጅ ነው፣ ልጃችን ነው፣ ከኛ ከአብራካችን የወጣ ልጅ ነው። እሱ የእሱን ደም እንኳን ያላጠራችሁ እኛ ከሌላ ነገር ትጠብቁናላችሁ ብለን አናምንም።
የእኛ ፖሊሶች የምትችሉት አንድ ነገር ነው። ከድሮ ከንጉሱ ጊዜ ጀምሮ በአቃቂ ከተማ ፖሊስ የሚያደርገው አንድ ነገር ልንገራቸው አለ አንድ ሰውዬ። እሺ አለ። ወይ የሆነ ሰው ሲሮጥ ካየ ወይ በሆነ ሰው ጋር የሆነ ነገር ሲጋጭ በድሮ ጊዜ የሚነገረው ፖሊስ አንድ ወደ ሰማይ ይተኩሳል፣ አንድ ወደ እግር ይተኩሳል ምናምን ይባል ነበረ። ወይም ደግሞ ሁለት ጥይት ወደ ሰማይ ተኩሶ በሶስተኛ ነው እግር የሚመታው የሚል አባባል ነበረ አሉ ሰውየው። የአቃቂ ፖሊስ ግን በመጀመሪያ ጥይት ይመታህና ሁለቱም ጥይቶች ነው ወደ ሰማይ የሚተኩሰው አሉ። የሚያስቅ ነገር ነው ሲባል እንሰማለን። በእርግጥ አንድ ወደ ሰማይ አንድ ወደ እግር ምናምን የሚባለው እውነት አይደለም ፖሊስ ሳይንስ። ግን ሰውየው በቃ ምን ያህል እንትን እንዳሉ፣ በቃ በፖሊስ ላይ ያላቸው ስሜት ምን ያህል እንደሆነ የሚያሳያል። መጀመሪያ ከመታ በኋላ ነው ወደ ሰማይ የሚተኩሰው። ከዛ የትኛው ጥይት ቀድሞ እንደተኮሰ የትኛው ጥይት በኋላ እንደተኮሰ የሚያጣራ የለም እያሉ ተናገሩ። እና እሱን አርመን እንደዚህ የሚደረግ ነገር የለም፣ ወደ ሰማይ ወደ ጎን የሚባል ነገር የለም ብለን አስረድተናቸው እሱን አልፈን፣ ህዝቡ ግን በአሽሙር ፖሊስን እያበሳጨው ነው። ስለዚህ ይሄ ነገር ለፖሊስም ሰላም ሲባል አመኔታውን ለማግኘት የግድ መገኘት ያለበት ወንጀል ነው።
መቀለድ ጀምሯል። በፖሊስ ላይ ያለው እምነት ተሸርሽሯል። ራሳችሁን ጠብቁ፣ እንዲሁም የተለያዩ አባባሎችን እያሉ እየቀለዱባቸው ነበረ በስብሰባ ላይ። ከዛ ውጭ ደግሞ የከዘራውና የጋቢ ጉዳይ ደግሞ እየጠበበ እየጠበበ መጥቶ በተለይም በከዘራው ጉዳይ ብዙም ፍንጭ ባያገኙ ጋቢው ደግሞ ወደ ልብስ አጣቢዎችና አከራዮች እንዲሁም የአከራይ ልጆች አምርቶ ጠለቅ ያለ ምርመራ እያካሄዱ ነው። ከዚህ በኋላ more ወደ ጉዳዩ እየገባን የምናየው ነው የሚሆነው። ስለዚህ ምን ያህል ውስብስብና ምን ያህል ነገሮችን በጥንቃቄ እንደሚያዩ ነው የሚያሳየው ይሄ የወንጀል ምርመራ። እናንተም እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ like ማድረግ እንዳይረሳ፣ እንዲሁም ጆከር ፋሚሊ በመሆን subscribe ያድርጉ። ክፍል 3 የዚህን ቀጣይ ክፍል የወንጀል ምርመራው ወዴት እንደሚያመራ እናያለን። ይመቻችሁ ያራዳ ልጆች።